በል በለው፣ አየው ገና ብዙ ሳልሸከም ለወድቅልህ ነበር ጌታዬ። ዛሬ ያለሁት በገርጂ ማርያም አካባቢ። ኧረ በቃ ስፓጌቲ ያዙ እስቲ በእናታችሁ።
ከቤተሰብ ጋር ምናምን ስላልተስማማው ነው። እንጀራ እናቴ ጋር ነበር የምኖረው።
ስለዚህ አሁን ስትሸጡ እንዴት ነው? በግልህ ነው የምትሸጠው ወይስ ደግሞ?
እሸጠዋለሁ፣ አብረን እንበላለን።
ስለዚህ ምንም መደበቅ የለም ማለት ነው።
መደበቅ የለም ማለት ነው።
እኔማ ያው ምንም ስለሌለኝ፣ ያው ችግርተኛም ስለሆንኩኝ፣ ልጆችም አሳዳጊ ስለሆንኩኝ እዚህ ጋር ያው ሸራ ቤት አለው። ስድስት ልጆች አሉኝ። አልሐምዱሊላህ። አዎ።
ስራ ፍለጋ ብዬ ነው የወጣሁት። ያው አነስተኛ ቤተሰብ ስለሆነ ቤተሰቦቼ ለማስተዳደር እንትን ብዬ ወጣሁ።
ነገር ግን በችግራቸው መሃል እጅግ አስደናቂ ጥንካሬ፣ ተስፋንና ጥልቅ ስሜትን አይቻለሁ።
Guide ነበር፣ ቱሪዝም ሰራ ነበር።
ክቡራን ተመልካቾቼ፣ ይህ ዓለም ታማለች የሚለው ፕሮግራሜ ነው። ዛሬ ያለሁት በገርጂ ማርያም አካባቢ በጎዳና ተዳዳሪነት ራሳቸውን የሚያስተዳድሩ እህት ወንድሞቻችንን የእነሱን ውሎ በእነሱ ጫማ አቤል ከሚባል አንድ ወጣት ጋር ሆኜ ያሳያችኋለሁ። ፕሮግራሙን ተከታተሉ። አመሰግናለሁ። ግጩለት፣ ግጩለት፣ ግጩለት። እንዴት ናችሁልን? ደህና ናችሁ? አቤላ እንዴት ነው? ቡሌ እንዴት ነው እንግዲህ?
እየጠበቅን ነበር። ምሳ እየጠበቅን
በእውነት በስመ አብ። እስቲ ምንድን ነው የዛሬው?
እስኪ ዛሬ ጋላ ልንከፍተው ነው።
ኧረ በቃ ስፓጌቲ ያዙ እስቲ በእናታችሁ ያዙ፣ ያዙ፣ ያዝ፣ ያዝ፣ ያዝ። ቆረስ፣ ቆረስ እንጂ እንዴ፣ ቦታ እኮ ልክ አይደለም። በስመ አብ። ወዴት ነው?
አሁን ወደ ስራ እንሄዳለን። ሃይላንድ እንሄድና
ምን አልከኝ?
ሃይላንድ ለቅመን እንመጣለን።
ሃይላንድ የሚቃማ እንሂዳ። በቃ በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ። አሁን ይሄን እንዴት ነው የምትሸጡት እናንተ? አሁን ይሄን
2 ኪሎ 3 ኪሎ ካገኘን የእንጀራ ይሆነናል።
አሃ፣ ልክ ነው። 33 ኪሎ ማለት 30 ብር ራሱ
እንጀራ 20 ብር ስለሆነ።
እሺ፣ አሁን ምሳሌ አንድ ምግብ ምን ያህል ያበላችኋል?
አንድ ምግብ ቢያንስ አንድ እንጀራ ሶስት ሰው አራት ሰው ይበላል። ሁሉም ማህበራዊ ስለሚበላ አንድ ላይ ነው የሚበላው።
አሁን ምሳሌ በቀን ስትበሉ፣ አሁን ቅድም ለምሳሌ የተቋደስኳት አለች፣ ገና ለኔ ገና አንድ ሳልሰድ አለቀች ራሷ ወላችሁ። እሺ።
እንደዛው ነው። ምግቡን
ምን ያህል በቀን ይደርሳችኋል? ምሳሌ አንተ አንድ እንጀራ ምሳ፣ አንድ እንጀራ እራት ትበላለህ?
አንድ እንጀራ ብቻ አይበላም። ከሰው ጋር ነው ሁሉም የሚበላው።
ሁሌ ከሰው ጋር ነው። ስለዚህ ማህበራዊ ኑሮ ግድ ይላል ማለት ነው።
ኑሮ ግዴታ ነው።
ስለዚህ ሌሎቹም
ሆነች አንድ ዳቦ ተካፍለን የምትበላው።
ስለዚህ ሌሎቹም ካገኙ
ሌሎቹም ካገኙ እንደዚሁ ነው ያመጣሉ፣ አብረን ነው የምንበላው።
ስለዚህ አሁን ስትሸጡ እንዴት ነው? በግልህ ነው የምትሸጠው ወይስ
በግል እሸጠዋለሁ፣ አብረን እንበላለን።
ስለዚህ ምንም መደበቅ የለም ማለት ነው።
መደበቅ የለም ማለት ነው። መደባበቅ ምናምን የሚባል ነገር የለም።
ታውቃለህ፣ አሁን ይቺ ሀገራችን እንደዚህ ብትኖር ያለንን ሀብት በሙሉ እርስ በርስ ብናካፍል ኖሮ እኮ በቂ በቂ ገንዘብ እኮ አለ፣ በቂ ሀብት አለ።
መተሳሰብ ሊኖረን ይችል ነበር።
አይደለ? አዎ።
እርስ በርስ ቢተሳሰብ ኖሮ ሃይላንድ ለቀማ።
ስለዚህ አንዱ መልእክታችን ይሄ ነው ማለት ነው አይደል? ከእናንተ የምንማረው ህይወት አለ። በዚች በድህነት ህይወታችሁ ውስጥ እንግዲህ በጎዳና የተዳደራችሁ፣ ቤት ሳይኖራችሁ፣ እነዚህ ላስቲክ ቤቶች ውስጥ እየተኛችሁ ግን ያገኛችኋትን ነገር በሙሉ ምንም ሳትቆጥቡ እርስ በርስ ነው እንግዲህ ማዕዳችሁን የምትቀርቡት በጋራ ነው ማለት ነው አይደል እንዴ?
አብረን ብንሰራም የተለያየ ስራ ብንሰራ የምንበላው አንድ ላይ ነው። የሚቆጥብ የሚባል ነገር የለም።
አሁን ለምሳሌ
አንድ ሰው ሳይጠግብ አንድ ሰው አይቆጥብም። እንግዲህ
አሁን ለምሳሌ እሺ፣ አሁን የእናንተ ቡድን አለ፣ ወጣቶች አሉ፣ ህጻናቶች አሉ፣ ሴቶች አሉ፣ አዋቂዎች አሉ። እንዴት ነው የምትከፋፈሉት? ጓደኞች አሉ፣ በቡድን ነው ወይስ የምትሰሩት ወይስ ደግሞ ለምሳሌ አሁን ሳያቸው በየቦታው ብዙ ናቸው። አሁን ወጣቶች አሉ፣ እዛ አሉ።
አሁን እዛ ጋር አሉ፣ እዛ ጋር አሉ፣ በየቦታው አሉ።
ወደ ስራ አልወጡም ገና ናቸው። ወይም ግማሽ ወጥቶ ሊሆን ይችላል።
አሁን በማህበር ስትል ቡድን አለ፣ አምስት ስድስት ናችሁ፣ 10 ናችሁ፣ 15 ናችሁ፣ እንዴት ነው?
ቡድን የሚባል ነገር የለም። በቃ ሁሉም አንድ ነው። አንድ ቡድን ነው ሁሉም።
ስለዚህ አሁን ምሳሌ ምግብ አንዴ ስትገዛ ሁሉም ሰው ነው አንተ መጥቶ የሚበላው ወይስ እንዴት ነው?
ያም ይመጣል። አንድ ምግብ ብቻ አትመጣም። ያኛውም ሲወጣ ወደ ስራ ምግብ ይዞ ይመጣል። ያኛውም ሲመጣ ምግብ ይዞ ይመጣል።
አሁን የበላናት ፓስታና ዳቦ አሁን ትጣፍጣለች እና ከየት ነው የመጣችው አሁን እሷ?
አሁን እሷ የመጣችው እንግዲህ አንዱ ደስ የሚል ሰው ሰጥቶን ነው።
ከየት ነው? ቡን ምንድን ነው? ምግብ ቤት ነው ወይስ በግል ነው?
በግል ነው የሰጠን። እንኩት ቋደሳቱ ብሎ ሰጠን።
የት አገኛችሁ? አሁን ለምሳሌ ማህበረሰቡ ብዙ ግለሰቦች አሉ። ይሄን ልክ ፕሮግራም የሚከታተሉ የሚያዩ ልባቸው የሚነካ ብዙ ሰዎች አሉ። የት አግኝተዋችሁ ይስጧችሁ?
እንደዛ ነገር በየቦታው አለ የጎዳና ልጅ።
ስለዚህ ግዴታ እዚህ መምጣት የለባቸውም ማለት ነው አይደል እንዴ?
እዚህ መምጣት
በየመንደሩ አሉ እኮ እንደዚህ ቁጭ ብለው አንዳንዴ ይችን እንትኗን ራሱ ማስቲሿን የሚስቡ አሉ። አሁን በቀላሉ ማወቅ ይቻላል። ስለዚህ ለእነሱ አሁን ማገዝ የምንችለው ምግብ ራሱ በመስጠት ቢያንስ የዕለት
በምግብ ማገዝ ይችላሉ። በአልባሳት ማገዝ ይችላሉ። በቤት መከራየትም ማገዝ ይችላሉ። ቤት ተከራይቶለት ስራ ፈጥሮለትም
ስራ። ስለዚህ ይሄ ዘለቄታዊነት ደግሞ ያለው መፍትሄ ነው ያናገርኩህ። ይሄን በደንብ እናወራበታለን። ስለዚህ እንሂድ እንልቀም ማለት ነው። አሳየኝ እንግዲህ። እሺ ትንሽ ላግዝ።
ጎዳና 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 ጎዳና።
ስለዚህ እስከ ስንት ኪሎ ተሸክመህ ትሄዳለህ? እኔ አሁን አሰብኩት እኮ እቺ ለሄድኳት 10 15 ደቂቃ ከባድ ከባድ ነው።
ቀን ሙሉ ብትዞር ከ3 ኪሎ እና ከ4 ኪሎ በላይ እኮ አይገኝም።
አትይዝም። ስለዚህ ከኪሎ ይልቅ የሚደክመው ጉዞ ነው ራሱ አይደለ? ጉዞ ነው። አዎ በጣም የሚገርም ነው። ውሃም የለህም አይደል? የምትጠጣው ይዘህ የምትሄደው ውሃ የለም።
የለም።
ስለዚህ ውሃ የት የት ነው የምትጠጣው?
አንዱ ላይ ካገኘ
አዎ።
ሰው አይሰጥም።
እ?
ሰው አይሰጥም።
ታውቃለህ፣ የሚገርመው ግን basically ከተማዋንም እኮ እያጸዳን ነው የምንሄድ ያለ ነው አይደል?
የከተማ ጽዳት እኮ እዛው እንሸጠዋለን።
በል በለው፣ አየው ገና ብዙ ሳልሸከም ለወድቅልህ ነበር ጌታዬ። ጌታዬ እዚህ ጋር እንቀመጥና ይቅርታ እንግዲህ መቀመጫ የለም ጌታዬ፣ ጌታዬ። ስለዚህ አሁን እንዲያው ትንሽ እስቲ አጫውተኝ እ? ትንሽ አጫውተኝ። አሁን ወደዚህ ኑሮ እንዴት ነው የገባኸው? እንዴት ነው ወደዚህ ኑሮ የገባኸው? ምን ዳረገ ወደዚህ ህይወት እንድትመጣ?
በስራ፣ ስራ ፍለጋ።
ስራ ፍለጋ። አሁን አንተ ከየት ነው የመጣኸው?
እኔማ ከትግራይ።
ከትግራይ ነው። መቼ ነው የመጣኸው?
ቆይቻለሁ። ቢያንስ ትንሽ አንድ 6 5 ዓመት ምናምን ነው።
6 5 ዓመት። ስለዚህ ወደዚህ ስትመጣ አሁን እዛ ቤተሰብ ነበረክ እዛ?
አለ። አለ።
እዚህም አሉ።
እዚህ የለም።
እሺ። ስለዚህ አሁን ኑሮ ለመፈለግ አሁን ምሳሌ አንተ ራስን ለማስተዳደር ምን ነገሮች ሞክረሃል ከዚህ በፊት?
ስራ ሞክሬያለሁ። ያልሞከርኩት ነገር የለም። ሁሉም ሞክሬያለሁ።
ስለዚህ አሁን ወደዚህ ከአንደኛው እንኳን ምናልባት በጦርነቱ ሊሆን ይችላል የመጣኸው፣ ሰላም በመጣት ሊሆን ይችላል። አንተ ግን አሁን እዚህ አዲስ አበባ መጥተህ እንዲህ ህይወት ውስጥ እንድትገባ ያደረገ ዋናው ነገር ምንድን ነው ብለህ ታስባለህ?
ምንም በራሴ ዝም ብለን ነው የወጣነው። በራሳችን ወጣሁኝ ስራ ፍለጋ ብዬ ነው የወጣሁት። ያው አነስተኛ ቤተሰብ ስለሆነ ቤተሰቦችን ለማስተዳደር ነው ዝም ብዬ የወጣሁት።
ስለዚህ እነሱን ለማገዝ ስትል ወጣ። ስለዚህ አሁን አንተ የቀን ውሎ ከጠዋት እስከ ማታ ምን ይመስላል? እስቲ ንገረኝ።
ከጠዋት እስከ ማታ።
አሁን የምታድረው የት ነው የምታድረው?
የሚያድሩማ እዚያ ሸራ ቤት አለ።
ሸራ ቤት አድርገህ ለብቻ ነው የምትኖረው? ነው?
ሚስት አለች።
አሃ ሚስት አለች፣ ልጅም አለ።
ልጅም አለ።
ስንት ልጅ አለ?
አንድ ልጅ አለ።
ኦ የተባረከ ይሁን። ስንት ዓመታቸው ነው? 1 ዓመት፣ 2 ዓመት? ሴት ናት ወንድ ናት?
1 ዓመታቸው።
እሺ፣ አንድ አመት ነው። ይሄ ትልቅ ጸጋ እኮ ነው አይደል እንዴ? በዚህች ህይወት ውስጥ ደግሞ ትርጉም ህይወትን ትርጉም ነው መፈለግ ቀላል አይደለም አይደል እንዴ? አዎ ተመስገን ነው። አዎ አንድ አመት። ስለዚህ ወንድ ነው ሴት ናት?
ሴት ናት።
እሺ ማን ትባላለች? ህይወት። ስለዚህ አንዱ ብርታት የምትሰጠው የእሷ ህይወት ነው ማለት ነው አይደል እንዴ?
እሷን ለማሸነፍ።
እሷን ለማሸነፍ። አዎ።
ጎዳና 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 እስቲ ይሁን እስቲ ይሁን አንተ ብቻ ደህና።
ስለዚህ አንተ አሁን ከጠዋት ከማታ ውሎ ምን ይመስላል? እስቲ ንገረኝ።
ውሎ እየለቀምኩ እየዞርኩኝ ነው የምውለው። እንግዲህ የማገኘው ለቤት ነው።
አልሰማኝም፣ ድምጽ ስላለ። ምን አልከኝ? ምን አልከኝ?
የማገኘውን ለቤት ነው የማደርገው።
የምታገኘውን። እሺ አሁን ጠዋት በዚህ ስለዚህ የምትሰራው በቃ ይችን የውሃ ምንድን ነው ሃይላንድ ብቻ መስራት።
እየለቀምኩትም ማለት ነው። የውሃ ሃይላንድ ብቻ ነው የምሰራው።
ስለዚህ ስለዚህ በቀን እንግዲህ ያችን 30 ብር ለማግኘት ነው የምትሄደው አይደል?
ሌላ ስራማ ማን ያስገባናል? በ30 ብር ለማግኘት። አዎ።
ግን ስለዚህ ባለቤት ስትሞክራለች ስራ ትንሽ ትንሽ?
አራስ ስለሆነች አትሞክርም።
አዎ።
አራስ ነች።
ስለዚህ አሁን ትልቁ ፈተና ይሄ ነው ማለት ነው። ስለዚህ አሁን ራሳችሁን የምታስተዳድሩት እንግዲህ በዚህ በምታመጣው
ትልቁ ፈተና የምንተዳደረው በዚህ እኔ በማመጣው ነው።
እሺ ልብስ ምናምን እንዴት ታገኛለህ?
ልብስ ወይም አንዳንድ ሰው ሊሰጠን ይችላል፣ ወይም አንዴ ደግሞ ዳና ነገር ብዙ ነገር ዳና ነገር ስናገኝ 300 400 ብር ስናገኝ እንገዛለን።
አንዳንዴ ትገዛላችሁ።
ከስንት አንዴ።
ከስንት አንዴ። ስለዚህ አሁን ዝናብ እንደዚህ ፈራረቅ ምን ሲል ቤቷ እንዴት
ቢያስጠላም የት መሄጃ አለ?
ይሄ ነገር እንዲለወጥ ምን ማድረግ አለብን ብለህ ታስባለህ? ያንተም የቤተሰብህም ማህበረሰቡ ምንድን ነው የምታስበው?
ስራ። ከዚህ የምነሳበት ምክንያት ስራ ነው።
ስለዚህ አንተ እኮ እየለመንክ አይደለም፣ እየጠየቅህ ያለው ስራ ስጡኝ ነው ስለዚህ ማህበረሰቡ፣ ግለሰቦች አላቸው ትላልቅ ብዙ ድርጅቶች አሉ።
ነው እንጂ ልመና ሳይሆን ስራ ይስጥ።
እንደ ሀገርም ደግሞ መደረግ ያለበትን መፍትሄ እንግዲህ መጣር አለብን ማለት ነው አይደል? ስለዚህ አሁን ይሄን ወዴት እንውሰደው እንግዲህ?
ይኸው እንውሰደውና እንሽጠው እዚህ
አሁን ብዙም አልሰበሰብኩም እንግዲህ ደከመኝ።
እስኪ እንየው።
1 ኪሎም አትሞላም እንግዲህ። እስቲ እንጀምር።
እንቀጥል።
እንደዚህ የሚደረገው አስማ 1 ኪሎ። እሺ አሁን ጨረስን። ጋብዛሃል ያልከኝ ቦታ አለ። እንግዲህ አንድ ሰው ልታስተዋወቀኝ አንድ እህታችን ማን ነው ስሟ?
ቤቱላ ትባላለች።
ስለዚህ ቁርሳችን እዛ በልተን በቃ ትንሽ አጫውተናት እንወጣለን። እሺ እሺ፣ ውሰደኛ። እምዬ ደህና ነሽ? እምዬ ደህና ነሽ? ጎበዝ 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 ጎበዝ።
ጎዳና ጎዳና ጎዳና።
ጤና ይስጥልኝ፣ እንደምን ነሽ? ጤና ይስጥልኝ፣ ደህና ነሽ? ዘላለም እባላለሁ። ቤቱላ። እሺ እሺ፣ አመሰግናለሁ።
ሻይና አምባሻ።
አዎ ሻይ፣ በቃ ሻይ። አመሰግናለሁ።
እስቲ ይሁን እስቲ ይሁን አንተ ብቻ ደህና፣ እስቲ ይሁን እስቲ ይሁን አንተ ብቻ ደህና። ጎዳና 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 ጎዳና።
አመሰግናለሁ። አለ ግድ የለውም እንካፈላለን እንካፈላለን። አሃ እኔ ዘላለም እባላለሁ። እስቲ እንተዋወቅ። ማን ነው ስምሽ? እስቲ?
ቤቱላ።
ቤቱላ። በጣም ጥሩ። እሺ ወንድሜ ስምህ ማን ነው? አማኑኤል። አንተ ስምህ ማን ነው? ዳንኤል። በጣም ጥሩ። አዎ ምናልባት እንግዲህ አንድ ዛሬ እያደረግኩ ያለሁት ምንድነው አንድ ፕሮግራም አለኝ፣ ዓለም ታማለች የሚል ፕሮግራም። እንግዲህ ዓለም አካል ነኝ አይደል እንዴ? ስለዚህ አንዱ እንግዲህ ለማህበረሰቡ ማስገንዘብ የምፈልገው እንደናንተ እንግዲህ በጎዳና ተዳዳሪ ያሉ ወንድሞችና እህቶች እንዴት ማህበረሰቡ ሊገነዘባችሁ ይገባል፣ እንዴት ሊያግዛችሁ ይገባል። ምክንያቱም በየቀኑ እንደምናውቀው እንኳንስ ለእናንተ እንደዚህ በጎዳና ለምተዳደሩት ለሌሎቻችንም ራሱ ኑሮ እየተወደደ አይደል እንዴ? ብዙ ትግልና ጥረት ይጠይቃልና የእናንተ ህይወት እንዲሻሻል የተሻለ መሆን እንዲችል ወደ እናንተ ህይወት ደግሞ ሌሎች ሰዎች የሚገቡትንም ደግሞ ቀድሞ ማስቆም እንዲቻል ለማህበረሰቡ ለማስገንዘብ ነው። ስለዚህ ትንሽ እንደው ህይወትሽን አጫውቺኝ እስቲ እባክሽ።
እኔማ ያው ምንም ስለሌለኝ ያው ችግርተኛም ስለሆንኩኝ ልጆችም አሳዳጊ ስለሆንኩኝ እዚህ ጋር ያው ሸራ ቤት አለው እና እሱም ይፈርሳል፣ አንዴ ይፈርሳል፣ አንዴ ያው ሸራም ለብሰን እንተኛለን። በጣም ችግር ላይ ነው ያለነው እና ያው ስድስት ልጆች ስለያዝኩኝ ኪራይ ብር ራሱ ኪራይ ስድስት ልጆች አሉኝ አልሐምዱሊላህ። አዎ። እና እነሱን ያው ሌላ ቦታ ሄጄ መኖር አልችልም። በአሁኑ ሰዓት የቤት ኪራይ ከባድ ነው፣ ስራ ከሌለ። እዚህ ጋር ያው ለችግራችን ብለን ነው እዚህ ጋር ያለነው።
ስለዚህ አንቺ አሁን ቆይ ስድስት ልጆች መጀመሪያ ስንት ነው እድሜያቸው? ስንት ስንት ነው እድሜያቸው?
ልጆቹ ከ16 16 17 ዓመት አለኝ።
17፣ እሺ።
13 ዓመት አለኝ። 10 ዓመት፣ 7 ዓመት አለኝ። አልሐምዱሊላህ ትምህርት ናቸው።
ስለዚህ የተለያዩ ናቸው። ስለዚህ ወደዚህ ኑሮ መቼ ነው የገባሽው አንቺ?
እዚህ
ወደዚህ ወደ ጎዳና ተዳዳሪነት እንግዲህ ለመሆን እንግዲህ የተወሰነ ወቅት አለው። በዛ ወቅት ላይ ምን ተከስቶ ነው ወደዚህ የመጣሽው? መቼ ነው?
8 ወር ሆነ። 8 ዓመት ሆነ።
8 ዓመት። ከዚህ በፊት የት ነበርሽ?
ከዚህም በፊት ያው ተከራይተን ያው ነበርኩ እና አሁን ደግሞ ስራ ያው ልጆች ሲኖሩ ደግሞ ኪራይም ራሱ አያስችልም። ሌላ ቦታ ቢኬድ ኪራይም ሰውም እሺም ስለማይል ስለዛ እዚህ ጋር በቃ ያው ዝም ብሎ አለ ማለት ነው።
ስለዚህ ልጆችሽን እንግዲህ ማሳደግ ማስተዳደር ስላልቻልሽ ስድስት ልጅ ይዘሽ እንግዲህ
በጣም ከባድ ነው። ሲያገኙ ይበላሉ፣ ሲያጡ ዝም ብሎ ይተኛሉ። አልሐምዱሊላህ ያው ትምህርት ቤትም ስለሆነ ነው እንጂ በጣም ይከብዳል።
እሺ፣ አብሮሽ የሚኖር እንግዲህ ባለትዳር አለሽ ወይስ ብቻሽን ነሽ?
እሱም ያው ምንም የለውም፣ ያው ስራም የለውም። እሱም አለ ያው እሱ ያመዋል ደግሞ።
አያሟላ። ስለዚህ በአንቺ ላይ ነው እንግዲህ ሁሉ ኃላፊነት።
አዎ። አንዳንድ የተመላሽ አምጥቶ እየበሉ ልጆች አልሐምዱሊላህ እንደው ትምህርት ከገቡ በኋላ ነው አልሐምዱሊላህ ትንሽ።
ስለዚህ አሁን ለምሳሌ እንዴት ነው የምትተዳደሪው አንቺ አሁን?
ውሃም እየተሸከሙ
ልጆቹ ታቢያቸዋለሽ?
በቃ እንደዚህ ሲያገኙ ይበላሉ፣ ሲያገኙ ያው ያልፉታል።
እንደዚሁ እንዴት
የማይቻል ነገር የለም እኮ። እንደዛ ነው።
ስለዚህ አሁን ለምሳሌ ዛሬ ውሎሽ ምን ነበር? እስኪ እንዴት ምን አበላሻቸው?
ምንም ሳይበሉ ነው ትምህርት ቤት የሄዱት።
አሃ፣ ትምህርት ቤት ሄዳሉ ልጆችሽ?
አዎ ትምህርት ቤት ናቸው።
ስንቶቹ?
አራቶቹ።
የት ትምህርት ቤት ነው የሚማሩት?
ቦሌ እንትን ብርሃነ ዛሬ ናቸው። ብርሃነ ዛሬ ነው የሚማሩት። ብርሃነ ዛሬ ነው የሚማሩት።
ስለዚህ እዛ ተምረው ይመጣሉ። አንዳንዴ እንግዲህ ምግብ
ሲያገኙ ይበላሉ፣ ሲያጡም ያው ይተኛሉ። ችግርን ያው ልጆቹም ያውቃሉ።
ስለዚህ የምታስተዳድሪያቸው ከዚህ ነው ማለት ከዚህ የላክሽ ምን የምትኖሪው ላስቲክ ውስጥ ነው እንግዲህ ብዙ ላስቲኮች ቤቶች ይታዩኛል እና እዛ ውስጥ የምትኖሪው
አዎ። ያው ላስቲክ ቤት ነው የሚኖረው እና ውሃም ይሸከማሉ። አንዳንዴ በክረምቱም ሆነ ያው በበጋም ሆነ ውሃ ተሸክሜ ውሃ በሃይላንድ በአምስት
ስለዚህ አንቺ አሁን የምትፈልጊው ምንድን ነው? ለምሳሌ በትንሹ የምትፈልጊው ምንድን ነው?
ኧረ እኔ መጠለያ ነው።
ስራ ነው?
መጠለያ ወይስ ደህናም ስራ ቢኖር ደግሞ ያው ሁሉም ነገር ይቀላል መሰለኝ።
መጠለያ ነው?
ደህና ስራ ስለሌለ ነው ችግር።
አሁን ለምሳሌ ምን ያህል ደሞዝ ቢሆን በትንሹ እንኳን ልጆች መደገፍ ትችያለሽ?
እኔ እንጃ ብቻ ያው እኔ ይሄን ያክል ማለት ነው አልተማርኩኝም። ምንም የማውቀው ነገር የለም።
አሁን ለምሳሌ አንቺ በወር ምን ያክል ገቢ አለሽ?
ኧረ በወርማ አላውቀውም። በቀን ቀን ያገኘኋት ነው በቃ እንትን የሚለው።
አሁን በቀን የምታመጪው ከየት ነው? ለምሳሌ ምን አድርገሽ?
ያው እቺ አምባሻ ሻዩን ውሃውን ከሸጥኩኝ ከዚህ ውጭ ምንም ነገር የለም።
አሃ የጋገርሽ አምባሻዋን ሻዋን እዚህ ላሉት እንግዲህ ወንድም እናቶች እየሸጥሽ ነው።
እነሱ እንደው ልጆቹ እነዚህ ሰፈር ያሉት ወጣቶች ነው እንደው የሚደግፉኝ አላህ ይስጣቸው
አይ በነፃ ነው።
አዎ።
እንጂ ያው ነው።
አሁን እርቦኛል የለኝም ካልኳት
እሺ እስቲ ምን አልከኝ? እስቲ በል።
ያው ለሁላችንም እዚህ ጋር ብር ባይኖረንም ትረዳናለች።
አዎ።
ሂደን እንደዚህ ባይቱ ላይ ይርቦናል ምናምን ስንላት፣ ጠምቶናል ምናምን ስንላት በቃ ያው ከልጆቿ እኩል ነው የምታየን እና ያው ካለ ታካፍላ እንደዚህ አምባሻ ቆርሳ ምናምን ትሰጠናለች።
ስለዚህ ባይኖራችሁ ገንዘብ ባይኖራችሁ እንግዲህ የምትችሉትን
ያው እንደ እናታችን ነች። እዚህ ጋር ማህበራዊ ኑሮ ነው። እኛም ሲኖረን ደግሞ ያው ያለችንንም የ10 ብር ምናምን ስጣት አይደለም፣ ግን በብዛት ያው እሷ ነች በቃ የምትንከባከበን። አሁን ስንጣላ ራሱ ምናምን በቃ ይሄ ታለቅሳለች ማለት ነው። እሷ ነች የምታስታርቀን። እሷን ተለቅ ተለቅ ያሉ ባሏ አለ ሻሚል ነው እና የሁላችንም እዚህ ሜዳ ናት፣ በቃ እናት ናት የሁላችንም ማለት ነው።
ስለዚህ አካባቢው እናት ናት ማለት ነው።
እናት ያው ስላልወለደችን አይደለም እና በቃ ለኛ በከፍተኛ ነው አስተያየት የምታይልን ማለት ነው።
አዎ። እሺ ማን ነበር ስምህ አልከኝ? ማን ነው ያልከኝ?
ዳንኤል።
ዳንኤል ነው ያልከኝ አይደለ? ስንት ዓመትህ ነው?
እኔ 20።
20። ወደዚህ ኑሮ እንዴት መጣ እስቲ አንተ? አሁን
የመጣሁበት ያው ከቤተሰብ ጋር ምናምን ስላልተስማማው ነው።
አዎ
እንጀራ እናቴ ጋር ነበር የምኖረው እና ያው አባቴ ምናምን በቃ የሆነ ከእሷ ጋር አልተስማማውም እና ወጣሁ ከክፍለ ሀገር ወደዚህ መጣ።
አዎ። ስለዚህ አባትህና ከየት አካባቢ ነው የመጣኸው?
ከመቀሌ።
ከመቀሌ ነው የመጣኸው። መቼ ነው የመጣኸው ወደዚህ?
ቆይቷል። አንድ 8 9 ዓመት ነው።
ቆይተሃል፣ 7 8 ዓመት። Okay። ስለዚህ አሁን እንግዲህ በ8 በ9 ዓመት ውስጥ ምን ስታደርግ ነበር? ያኔ እንደመጣህ ምን ስራ አግኝተህ ነበረ? ደግሞ ልጅ ነህ ያኔ፣ የዛሬ 8 almost 12 ዓመት እኮ ነው ወደዚህ ስትመጣ ያኔ።
ስራ ጀምሬ ነበር የሆነ ሰዓት ላይ፣ መጀመሪያ አንድ አካባቢ እንደመጣው ሱስ ምናምን ሳልጀማምር እና እዚህ ጀብሎ ምናምን ሰራ ነበረ።
ምን ሰራ ነበር?
ጀብሎ።
ምን ማለት ጀብሎ?
ሱቅ በደረቴ ማለት እሷን ሰራ ነበረ እና የሆነ ሰዓት ፖሊሶች በቃ እየመቱን ምናምን ስንቀሳቀስ በቃ ሌቦች ናችሁ እያሉ ማለት ነው።
ሱቅ በደረቴ። እሺ።
እንግዲህ ማታ ማታም ቀን ቀን ነው የምትሰሪው እና ፖሊሶች ምናምን በቃ እያስቸገሩን ያፍሱናል ምናምን፣ በቃ ደግሞ ትቀማለህ ምናምን። ያው ከዛ በኋላ ወደ ሱስ ምናምን ጀመርኩ።
ከዛ ወደ ሱስ ገባ።
ወደ ሱስ ገባው። ከዛ ያው የሚለው ጓደኞቼ ጋር ምናምን ነው።
አንተ አሁን ምንድን ነው ምኞትህ? የምትፈልገው ምንድን ነው?
ያው የሆነች ጠዋት ወጥቼ ማታ የምገባባት የሆነች ስራ ካለች፣ በቀን ለምን 200 ብር 100 ብር አትሆንም? ስራ የሆነች ስራ።
ስራ ሰርተህ ታውቃለህ? ለምሳሌ በጥቂት በዚህ በሳምንት ውስጥ 15 የዛሬ ዓመት 2 ዓመት ትንሽ
ኧረ ስራ የሆነ ለሳምንት ምናምን ሰርቻለሁ። ለዚህ ከታምራት ከታምራት ጋር።
ቀን ስራ ሞክረህ ታውቃለህ? ኧረ ከታምራት።
ታምራት ጋር ጀምሬ ነበር።
አዎ፣ እሺ።
እዚህ ሜክሲኮ ጋር የሆነ ብየዳ ምናምን ይሰራ ነበር።
ብየዳ፣ እሺ።
ከሱ ጋር ዝም ብዬ የሆነ የሆነ ነገር አግዘው ነበር። ከሱ ጋር ጀምሬ ነበረ። ያው ስራ አንዳንዴ እሞክራለሁ። የሄድኩ አሁን እዚህ ሰፈር ራሱ አንዳንዶች የሚያውቁኝ ሰዎች አሉ። የሆነ ነገር ቆሻሻ ጣል ምናምን የሆነ የሆነ ስራ ያሰሩኝ ነበር።
አሁን ለምሳሌ ይህን ፕሮግራም ለሚከታተሉ ሰዎች ወደዚህ ኑሮ ሰዎች እንዳይመጡ ምን ማድረግ አለባቸው? ምክንያቱም አሁን አንተ ወደዚህ ኑሮ ወሳ እህቴ ወደዚህ ኑሮ እንግዲህ የተገፋችበት እንግዲህ ምክንያቶች አሉ አይደል? ምን ማድረግ ይችላል ብለህ ታስባለህ? ማህበረሰቡ የሚመለከቱ ሰዎች
ያው
በተቻለው አቅሙ
እስቲ ማይኩን ስጠው። እሺ።
በተቻለው አቅሙ አንዳንድ ስፖንሰር ሆኖ አንዳንዶቹን ቢረዱ ደስ ይለኛል። ስፖንሰር ቢሆኑ አቅም የሌለው እዚህ ህይወት ለማውጣት መጣር፣
ስፖንሰር ሆነው ምን ማድረግ ለምሳሌ ከዚህ ካላቸው ህይወት ለማውጣት እናንተን ለማውጣት ምን ሊያደርጉላችሁ ይችላሉ ብለህ ታስባለህ?
አዎ፣ ይሄ ህይወት
እስቲ የምትጠይቀው ጥያቄ ካለ።
ቢያንስ እኔ ሊያደርጉላቸው የምፈልገው እኔ ቢያንስ
የአንተ ህይወት አሁን
አሁን ትምህርት የሚማሩ ህፃኖች አሉ እዚህ፣ እነሱን support ቢያደርጓቸው፣ example የትምህርት ቤት expense እነዛን recover ቢያደርጉላቸው ደስ ይለኛል።
ስለዚህ አሁን የተረዳሁት ምንድነው፣ አይ ወደዚህ ችግር ራሱ እንዳይመጡ አንዱ ልናቆም የምንችለው ህፃናቶቹን ራሱ በማስተማር አይደል እንዴ መፍትሄ መሆን ይጀምራሉ ማለት ነው። እናታቸውን መርዳት ይችላሉ አይደል እንዴ?
አዎ።
ስንት አካባቢ ህፃናቶች አሉ እዚህ አካባቢ?
በጣም ብዙ ህፃናቶች አሉ። Actually አገኙ በልተው በኋላ አገኙም ደግሞ ዝም ብለው ያድራሉ። በጣም ይሄ ህይወት ለማንም አይመከርም።
የሚያድሩ ህፃናቶች አሉ። ሳይበሉ ሳይጠጡ የሚያድሩ ህፃኖች አሉ።
አዎ፣ ስለ አንዳንዶች ህፃኖች ብዙ ጊዜ እንደፈለጉ አያገኙም። ለምን? Left food ነው እንትን የሚሉት፣ ተመላሽ ነው። ተመላሽ ከተገኘ ይገኛል፣ ካልተገኘ ደግሞ ምንም አማራጭ የለም። ያላቸው አማራጭ መተኛት ነው።
አዎ ልክ ነው። ማን አሁን አንተ ወንድሜ ስምህ ማን ነበር ያልከኝ?
እኔ አማኑኤል እባላለሁ።
አማኑኤል። ስለዚህ አማኑኤል አሁን ያንተ ነው ወደዚህ እንዴት መጣ?
እኔ actually በኮሮና ሰዓት ላይ ስራ አቆምኩኝ። ስራ guide ሰራ ነበር። እኔ actually ታሪካዊ ቦታ ላይ guide ነበርኩኝ።
ምን ትሰራ ነበር? Tour guide።
Tour guide ነበር፣ ቱሪዝም ሰራ ነበር።
እሺ።
እና በኮሮና ሰዓት
አንተ እኮ አሁን ለማህበረሰቡ ትልቅ እኮ አስተዋጽኦ ስታደርግ የነበርክ ነው እንግዲህ፣ ማለት ኮቪድ ማለት የዛሬ 3 ዓመት ማለት ነው።
አዎ።
እሺ።
እና በኮሮና ሰዓት ስራ ቱሪዝሙም ቀዘቀዘ። ከዛ ላይ ደግሞ አገሯ ላይ የነበረውን ጦርነትም ታስታውሰዋለህ። በዛ ሰዓት ብዙ አይነት ነገሮች ተወሳሰቡብኝ።
ተከስተዋል። ልክ ነው።
አዎ፣ አሁንም ደግሞ ቱሪዝሙም እንደቀዘቀዘ ነው፣ አልተመለሰም። የሀገሪቷን ሁኔታ ታውቀዋለህ።
አዎ አዎ።
መሄድም ስራ መጀመርም አይቻልም። ያለኝ አማራጭ ይሄ ነው።
ስለዚህ አንተ ከቱሪዝም ስራ እየሰራህ ራስህ የምታስተዳድር የነበረስ ምን ያህል ደሞዝ ነበረ? ለምሳሌ?
እኔ ቢያንስ በሰዓት ነው የሚከፈልህ። 2 ቀን ብሰራ 10,000 ብር በላይ ምናምን።
ስለዚህ ያን ሁሉ እንግዲህ ስራ ወደኋላ ትተህ ነው ማለት ነው እንግዲህ።
አዎ፣ አዎ፣ ጊዜውም ነው ደግሞ የሀገሪቷ ሁኔታ ነው።
አሁን ያለው ሁኔታ ወደዚህ መራ። አሁን ምን እያደረክ ነው? ምን ምን እየሞከርክ ነው?
እኔ አሁን ስራ ምንም ብል ምንም ብል ምንም ላገኝ አልቻልኩም መፍትሄ። Actually እኔ ጊዜው እስከሚረጋጋ እየጠበቅኩ ነው ያሉት actually። ምክንያቱም situation
እስቲ ትምህርት አለ ተምረሃል ወይስ? እስቲ ንገረኝ። ስንት ያክል ተማሪ ነበር?
10+3።
10+3።
አዎ።
አዎ። ስለዚህ 10+3 ማለት እንግዲህ የሆነ ክህሎት የሆነ ችሎታ አለ ማለት ነው። ወደ ቱሪዝሙ እንዴት መጣህ? እንዴት ሰልጥነህ መጣህ?
እዚህ ነው ላይን ትምህርት ቤት ነው actually የተማርኩት፣ ቱሪዝም ትምህርት ቤት።
አዎ።
ላይን ነው የተማርኩት actually።
ስለዚህ እዛ ተምረህ ሰልጥነህ ነው ስራ የጀመርከው ማለት ነው።
አዎ።
ለስንት ጊዜ ሰራህ በዛ ሙያ ላይ?
3 አመት ከምናምን ሰርቻለሁ።
እንግዲህ ከዛ ኑሮ ነው እንግዲህ በኮቪድ ምክንያት
እዛ ላይ በጦርነት ምክንያት። አዎ።
አሁን ታዲያ ምንድን ነው ራስህ የምታስተዳድረው? እንዴት አድርገህ ነው የምታስተዳድረው?
እኔ actually አሁን በአሁኑ ሰዓት ራሴን የማስተዳድረው አንዳንድ የቀን ስራ እሰራለሁ።
አዎ።
ብዙ አይነት ነገሮች ሁሉንም ቻል አድርጌ የማልሞክረው ነገር የለም። እዛ ስታንዳርድ ነው የምኖረው።
በጣም ጥሩ። ስለዚህ አሁን እኔ አንዱ ጥያቄ ምንድን ነው፣ ከዚህ በፊት እንግዲህ የሞከሩ ሰዎች አሉ እናንተን ለማገዝ የጣሩ፣ ማመስገን የምትፈልጊያቸው ሰዎች፣ ምክንያቱም እነሱን ደግሞ እንደ ምሳሌ ደግሞ መናገር አለብን። አሉ ህይወታቸው የረዷቸው ሰዎች አሉ ከዚህ በፊት?
ያው የረዱን ያው በልብስ
እስቲ አሳልፍን ለማይኮ። እሺ።
ያው በልብስ በምናምን እንጂ ያው ወደ ስራ ምናምን ልንገባ ያደርጉን የለም።
በልብስ በምናምን ነው፣ ጊዜ የሆነ ነገር ነው።
በልብስ እና የሆነ አንዳንዱ አስቤዛ ሊስትሮ ምናምን ይሰጡናል ወደ ስራ እንዲገባ ማለት ነው። እና ሊስትሮ እየሰራን ራሱ የሆነ ሰዓት በቃ ሳሰራ ስቀር የሆነች ቀለሙ እያለቀ እያለቀ ይመጣል እና ስራው ራሱ ዝም ብሎ ቁጭ ይላል ማለት ነው። እቃው ሳይሞላልን ይቀራል እቃው ድረስ።
አሁን ምን ምን የስራ እድሎች አሉ? አሁን ለምሳሌ ይህን ፕሮግራም የሚከታተሉ እርግጠኛ ነኝ ብዙ ሰዎች ልባቸው መቼም ይማረካል። ይህን እውነታ ያዩ እንዲህ ባግዝስ ብሎ ከየቤቱ ያስባሉ። ምክንያቱም የአንድን የድሃ እንባ ማበስ የሚችሉት እንግዲህ በሚችሉት አስተዋጽኦ ማድረግ ነው። ብዙ ሰዎች ያሉ ይህን ፕሮግራም። ስለዚህ ለዛ ለምሳሌ ማድረግ የሚችሏቸው ምን ምን ነገሮች አሉ? አሁን ለምሳሌ ሊስትሮ አልክ፣ የሊስትሮ እቃ አደራጅቶ መስጠት ነው፣ ስራ መፍጠር ነው የተፈለገው።
እና ሊስትሮ ከተቻለ ሊስትሮ እና ደግሞ ይሄ አሁን መንገድ ላይ parking ምናምን አለ እና በሰው ነው ያን ይሄ የሆነ መታወቂያ ያለው ሰው ሂዶ ነው።
ስለዚህ ያንን guide በማድረግ ማለት ነው parking ለመስራት እንድትችሉ።
እና ያው በተቻለ አቅም ያው ጀብሎም ይሁን በቃ የተገኘው ቢያንስ በቃ የሆነ
ሱቅ በደረቴ ምን መሸጥ ትችላለህ? ለምሳሌ ሱቅ በደረቴ ሰው ቢያደራጅህ ምን ምን መሸጥ ትችላለህ?
ያው ብስኩት አለ ምናምን ሎሊፖፕ ምናምን እና ሲጋራ ምናምንም አለ የሚሸጡ አንዳንድ።
አዎ፣ ከፈለክ ሲጋራ፣ ሎሊፖች፣
ማስቲካዎች ምናምን፣ ሶፍት ምናምን፣
መጽሐፍ እንዲህ የመሳሰሉ ነገሮች አይደለ?
እና ሎተሪ ምናምን ቢሆን ፈታ ነው፣ ችግር የለውም።
አሁን ስንቶቹ እዚህ ውስጥ እንደዚህ አይነት ስራ ይፈልጋሉ?
ያው እዚህ ጋር ያለው ሁሉም ሰው ማለት ነው ስራ አጥቶ ነው እንጂ ምንም አይነት ስራ ቢያገኝ ይሰራል። አይደለም እንደዚህ እየዞረ ስንት ስንት ክፍለ ከተማ እየዞረ ሃይላንድ ለቅሞ 2 ኪሎ ምትሆን ለቅሞ የሚመጣ አለ። ቀን ሙሉ እየዞረ ማለት ነው። በዛው ቡሌውን እያወጣ እየበላ ምናምን ስንት ሰፈር ላይ ዞሮ ዞሮ ማለት ይመጣል። አይደለም እንደዚህ ይቺ እቃ ነገር ሰጥተህ የምትቀበለው ብር የምትቀበለው የትና የት እየሄደ ሃይላንድ ይለቅማል ማለት ነው። እና ይቺ ጀብሎ ምናምን ብገዙልን ያው የሚያግዘን ሰው ብናገኝ እኛ ያው እንለውጣለን ብለን እናስባለን።
በጣም ጥሩ። ሌላ ይስሙ ጥሩ ነው። አሁን ይሄ ሁለት ሶስት ሀሳብ ሰጠን። እስቲ ሌላ የምን የስራ እድል አለ? ለምሳሌ ሰዎች የስራ እድል ቢፈጥሩ እናንተን እንግዲህ ከዚህ ድህነት ማውጣት ይችላሉ። ያው ቢያንስ ከድህነቱ ባትወጡ በቀን እንኳን ራሳችሁን ችላችሁ አይደል እንዴ? ራሳችሁን ደግሞ at least ቢሆን ምን ማስተዳደር እንድትችሉ ለልጆቻችሁ ትምህርት ቤት መላክ እንድትችሉ መሆን ይችላል። ምን እድሎች አሉ ብለሽ ታስቢያለሽ? አንቺ ስድስት ልጆች አሉሽ፣ አራቱ ይላሉ፣ ሁለቱን ይዘሽ እንግዲህ ምን ምን ስራ እድል ሊሰጡሽ ይችላሉ ሰዎች ብለሽ ታስቢያለሽ? የምትጠይቂው ማህበረሰብ
ደህና ስራ ቢሰጥም አዎ ስራ ከተሰራ እኮ ያው የማይለወጥ መለወጥ ይኖራል ይመስለኛል።
ምን ስራ መስራት ትችያለሽ?
አሁን ሱቅም ቢሆን አሁን ልጆችም ስለያዝኩኝ አሁን ደህና ሱቅ ቢከፈት ያው ይለውጣል ይመስለኛል። ያው እኔ እንደሚመስለኝ ደህና ሱቅ ቢከፈት።
እሺ፣ ሱቅ አንድ ሺህ ሌላ አሁን እንግዲህ ይህን ሀሳብ የምናቀርበው ለሚመለከቱት ተመልካቾች እንግዲህ ምንድነው ይህን ፕሮግራም የሚከታተሉት ሀሳብ ይይዛሉ ማለት ነው።
ልጁም ያለ ሰው
ሁሉም ነው በአቅሙ ይሞክራል። ስለዚህ ሌላ ሀሳብ ምን አለሽ?
ሌላ በቃ ወይ እንደው ምን እኔ አሁን በማስበው አሁን ደህና ስራ የሚባል ነገር እኮ በአሁኑ ሰዓት ምንም የለም። ብቻ ግን ጉሊት ነገርም በአሁን ልጅ ላይ ሰው አይሆንም፣ ቦታ ማስፈልጋል።
ጉሊት ምናምን ቦታ ያስፈልጋል።
ቦታ ማስፈልጋል። አሁን ሁሉም ነገር አስቸጋሪ ነው። ብቻ በጣም ነው ግራ የሚገባኝ እኔ።
በጣም ጥሩ። አቤላስ እስቲ አንተ ደግሞ እንዴት ነው አንተስ ደግሞ እስቲ ንገረን።
የስራ
ምን ምን አይነት ስራዎች ቢፈጠሩልህ ነው እንደው ላንተ ልክ ላንተ ተፈጠረ ማለት ግን ለወንድሞች ነው። ምሳሌ አንድ አውቃለሁ በመካከላችሁ ያለው አንድ ወንድም አላችሁ ታምራት የሚባል፣ አሁን ከዚህ ህይወት ውስጥ የወጣ ነው። ከዚህ ህይወት ውስጥ ወጥቶ የራሱን ስራ ይዞ አሁን እየመጣ ይጠይቃችኋል፣ ያግዛችኋል አይደል እንዴ? ስለዚህ አሁን ምሳሌ ይሄ እድል ቢፈጠርልህ ምን አይነት ስራዎች መስራት ትችላለህ ብለህ ታስባለህ አንተ?
ወይንም ሻይና ቡና ወይም የሆነ ፑል ቤት።
ፑል ቤት፣ እሺ።
አንድ ፑል ቤት እና የ2 ወር የቤት ኪራይ ቢከፈል።
2 ወር የቤት ኪራይ ቢከፈል፣ እሺ።
የማልቀየርበት ምክንያት የለም።
እሺ፣ ሌላስ ምን ሀሳቦች አሉ?
ሻይ ቡና።
ሻይ ቡና መሸጥ እንድትችል።
ሻይ ቡና የሆነ ቦታ ተሰጥቶ ቢጀምር ይቀየራል።
በጣም ጥሩ፣ በጣም ጥሩ።
ልብስ ስፌት ምናምን እኔ እችላለሁ፣ የለም የሆነ ነገር ሞክራለሁ እና ልብስ ስፌት እኔ ከዚህ በፊት ሞክሬያለሁ።
እና እዚህ ዶርካስ ራሱ ዶርካስ የሚባል ድርጅት
ልብስ ሰፍተህ ታውቃለህ?
ልብስ እንደዚህ ማጥበብ ምናምን ይችላሉ በሜትር እና የፒጃማ ምናምን መስራት ይችላሉ።
ማጥበብ ምናምን ይችላሉ። እነሱ ልብሶች መስራት
እና አሁን ደግሞ በበለጠ የሆነ ስልጠና ለአንድ ወርም ለሁለት ወርም ስልጠና አግኝቼ የሆነ ሽፎኖች ምናምን ምናምን እነሱ መስፋት ስልጠና ባገኝ።
በጣም ጥሩ። ይሄም አንድ ነው። አሁን ለምሳሌ እናንተ አሁን ጤናችሁን የምትጠብቁት እንዴት ነው?
ጤናችን ያው የምንጠብቀው
ሲያማችሁ የት ነው የምትሄዱት?
ያው መጀመሪያ ትላልቅ ሰዎች ጋር እንደነ ባይቱላ እናታችን አሉ፣ እነሱ ጋር እንሄዳለን። የሆነ የሚያውቁት መድኃኒት ካለ አጋጣሚ ባህላዊ ማለት አጋጣሚ።
ባህላዊ መድኃኒት ጋር የምትሄዱት እሺ።
እና እነሱ ደግሞ በቃ የለ ከባሰብን ደግሞ ወደ ጤና ጣቢያ 17 እንሄዳለን።
ጤና ጣቢያ
እና የሆነ ሰዓት በነፃ ያክሙን ነበር፣ መድኃኒትም በነፃ ይሰጡን ነበር።
እሺ።
አሁን አሁን ግን እንጃ ምን እንደሆነ እንጃ በብዛት እየሰጡ አይደለም። ያው ተቋርጦባቸው ይሁን ምን ይሁን አይታወቅም። ስንሄድ በቃ የሆነ ብር ይጠይቀናል። ለካርድም ለምንም የሆነ ብር ያስፈልጋል።
እሺ። ምን ያህል ነው ምሳሌ ካርድ የሚጠይቋችሁ?
ለካርድ 30 ብር።
ስለዚህ እሷን ብር የለቻችሁም ራሳችሁ
ያቺ ብር በቃ ለኛ በጣም ትልቅ ናት። የት ሄደህ ታገኛታለህ? ያው ለሷ 30 ብር ለማግኘት 2 ኪሎ ሃይላንድ መልቀም አለብን። 2 ኪሎ ደግሞ ማለት በጣም በመዳበሪያው ሙሉ ነው። ኪሎ አይመታም። ቢያንስ
ዛሬ ሞከርኩት እኮ የሚገርምህ ከአቤላ ጋር ትንሽ ሞከርኳትና 1 ኪሎ ያገኘሁት እንግዲህ ስንት ሰብስቤ ነው ማለት ነው የሸጥኩት። 10 ብር ለመሸጥ እንግዲህ የለፋሁት አይቻለሁ። ልክ ነው።
በነገራችን ላይ እዚህ አንዳንድ በጣም ብዙ ሰዎች ታሞ ስቃይ ሲያዩ አይቻሉ። እኔ ራሱ በፊቱ እኔ ጤና ጣቢያ የማውቀው የህዝብ በነፃ የሚታከምበት ነው። ግን በአሁኑ ሰዓት ግን ሁሉ ነገር በገንዘብ ነው actually፣ እና በጣም ይሄ በጣም አሰቃቂ የሆነ ነገር
ለእናንተ አዳጋች ነው። ስለዚህ ምናልባት አንዱ እንግዲህ ማህበረሰቡ ሊያስበው የሚችለው፣ ተቋማት ሊያስቡት የሚችሉት እንግዲህ ለእንደናንተ አይነት ደግሞ ተጎጂ ሰዎች ምንድነው ወይ ደግሞ የማህበረሰብ አካል እንዴት ነው ይሄ ነገር በቀላሉ ያለምንም ምክንያት ጤናችሁ እንዲጠበቅ ማድረግ የሚቻለው የሚለውን ደግሞ ለማስገንዘብ
እውነት ነው። Even እንኳ እዚህ ጤና ጣቢያ እንኳ በነፃ ቢያደርጉ normal ነው። የምግብ ቀይ መስቀል እንኳ በሰለጠኑ ሀገሮች በጣም ብዙ አይነት ነገር አለ። የምግብ ቀይ መስቀል እንኳ የሌለበት ሀገር ላይ ነው ያለው እና በጣም ብዙ አይነት ነገሮች አሉ።
ስለዚህ አብዛኛው የምታደርጉት መጀመሪያ በባህላዊ ነው ማለት አይደል?
አዎ፣ እዚህ ጋር አንዳንዴ ሲኖርም ያለውን አዋተን
አንዱ ያወቀውን አንዱ
ያለውን ደግሞ share አድርገን ኪሳኪሳችንን።
በመካከላችሁ አንዳንዴ ጥል አለ፣ ድብድብ አለ፣ ምናምን አለ። እንዴት ነው ሰላም የምትፈጥሩት? ምክንያቱም አንድ ቅድም ሳየው አስተዋልኩኝ፣ እውነት ለመናገር ትከባበራላችሁ። በጣም የገረመኝ ትከባበራላችሁ። ብዙ ጊዜ አንዳንዴ ወጣቶች እያለ እንዴት ነው አንዱ አንዱን ለማስከበር ጉልበተኛው ተው ተው እያለ ግን ይችን ብትሆን በመካከላችሁ ትንሽ ፍትህን አይቻለሁ እና ብዙ ድብድብ ምናምን አላይም። ብዙ ልክ ነኝ ወይስ
ልክ ነው። ያው ትላልቆች ስላሉ አጠገባችን
ድብድብ ወይም ከሌላ ገፍቶ ካልመጣ በስተቀር ከሌላ ሰፈር መጥቶ ሊጣላ ካለ ነው እንጂ እዚህ ሆነ ሊጣላ ምን የለም። ለምን ሁሉም እርስ በርስ ተስማምቶ የሚኖር ስለሆነ እኔ ከአንዱ ጋር ብጣላ ሌላኛው ይመጣና ያስታርቀናል።
በጣም የገረመኝ ነው እርስ በርሳችሁ ያላችሁ መከባበርና ማለት ታላቅ ታናሽን ያከብራል።
ሁላችንም ተሳስበን ነው የምንኖረው እዚህ።
ያው ታላቃችን ካለ አሁን የኛ ታላቆች አሉ እና ስንጣላ ራሱ የሆነ ፊታቸው የሆነ ነገር ቅይር ብሎ መጥቶ እንደዚህ እንደዚህ አታርጉ ምክር የሆነ ይሰጡናል ማለት ነው። ያው እኛም ደግሞ ከኛ የሚያንሱት ልጆች አሉ። እነሱ ሲጣሉ ወይ እኛ ጋር ሲሰዳደቡ ምናምን እኛም ስለምንመክራቸው በቃ ያው እዚህ ጋር ያሉ ያው ህይወቱ ደግሞ ማለት ነው። አሁን እዚህ ጋር ብንጣላ እንኳን አጋጣሚ ወይ እኔና አማን ከጣለን ማለት ነው መታረቃችን አይቀርም። መታረቃችን አይቀርም። ያው አንድ ፌስታል ላይ ነው የምንበላው።
አንድ
ፌስታል ላይ አንድ ፌስታል ስለምንበላ ያው መታረቃችን አይቀርም። ብንጣላም ለደቂቃ ወይ ለሰከንድ ሊሆን ይችላል እንጂ እንዲህ ቂም ተያይዘ ምናምን ምናምን የለም።
አሁን ለምሳሌ አንዱ ትልቁ ያለኝ ጥያቄ ዛሬ ለምሳሌ እንግዲህ አንዳንድ የውጭው ማህበረሰብ ማለት ነው ይህን ራቅ ብሎ ለሚያያችሁ በመኪና ለሚሄድ ትንሽ ባለሀብት ለሆነ ይህን ኑሮ የማያውቀው በደንብ የማያውቀው በሩቅ ብቻ የማያችሁ ይፈራችኋል።
አዎ ይፈራል።
ለምንድን ነው እሱን ለማስወገድ ነው? ምክንያቱም ያው ቀረብ ብዬ ሳያችሁ ማናቸው በቃ የኔ ህይወት እዚህ ሊሆን ይችል ነበር።
ያው እኛን መስሎ አንዳንዱ እኛን መስሎ ይገባል። የሆነ በሌላ ኑሮ እየኖረ ወይ ቤት ተከራይቶ ምናምን እየኖረ እንደኛ ለብሶ እንደኛም በቃ እንደ ቡሊ እየበላ ምናምን የሚሰርቅ አለ እና በዛ ይመስለኛል የሚፈሩት። ያው እነዚህ እንደዚህ ይሰርቀኛል በሚሉት
እኛን እንደ በጣም እንደ መጥፎ ነገሮች ነው የሚያዩን።
አሁን እዚህ ያለ ፍትህ አለ፣ እርስ በርስ ተከባብራችሁ ትኖራላችሁ።
በጣም cheat እንደምናደርግ
በጋራ ማዕድ ትቀርባላችሁ።
እንደዚሁም አንድ ሰው አንድ ሰው ሲታመም እንዴት አድርጎ እንደሚያክም እያየሁ ነው እንግዲህ አይደል እንዴ? እዚሁ ተለቅ ያለን ሰው የማክበር ሁኔታ አለ። የውጭው ማህበረሰብ ግን አንዳንዴ ደግሞ የተዛባ እይታ አለ። እናንተን ከችግራችሁ እንግዲህ ወደዚህ እንዲመራችሁ ያደረገውን ነገር መፍትሄ ከመስጠት ይልቅ አንዳንዴ ትንሽ
እኛ እንደ መጥፎ ሰው ነው የሚያዩን፣ እንደ አጭበርባሪ፣ መጥፎ ስራ እንደምንሰራ ነው የሚያዩን። እኛ ደግሞ እንደዚህ አይነት ነገሮች አናደርግም እዚህ ህይወት ላይ።
ወደዛ የመራቸው ነገር ግን ብዙ ጊዜ ምክንያቱም ብዙ ላይ መቼም እንኳን እዚህ ይቅርና ማለት ነው በየትኛውም በደህና ቤትም ተቀምጦ ደግሞ አልባሌ ነገሮች ላይ የሚውል ሰው ወይ ደግሞ የማይገባውን ነገር የሚያጠፋ ሰው አለ። የተለየ ሁሉም ነገር ንጹህ ነው ማለት አይደለም። ግን ለእናንተ ግን የተለየ አመለካከት ግን ማህበረሰቡ መኖር የለበትም የሚል ነገር ግን አመለካከቴ ላይ ደግሞ እያየው ነውና አይደለ?
አብዛኛው አመለካከትን የሚያዩት አለባበስን ሊሆን ይችላል። የሆነ አንዳንዱ እኮ ባጠገብ ስትሄድ እንዲህ ብሎ ፊት ኩስኩስ አድርጎ የሚሄድ አለ። ግን የሆነ መጥቶ ቀርቦ ጠይቆ ተጫውተህ ምን ብለህ ስትሄድ ከዚህ ውስጥ የምረዳው እሱ ቤቱ የሚበላው ዘግቶ ነው የሚበላው አይደል?
አዎ።
ቤቱ ተቆልፎ ነው እንጂ እዚህ ደግሞ ያለው ፍቅር ያለው
ፍቅር ያለው ህዝብ ነው።
እዛ ሄደህ ከምንም አካል ጋር አሁን አንዴ ሰላም ከተባባልክ በቃ ተስማማ ከሱ ጋር።
ትክክል።
ዱርዬ ማለት በቃ አንዴ ውስጡ ልብ ውስጥ ነው የለውም።
አሁን እናንተ አሁን የምታቀርቡት የመጨረሻ መልእክት ምን አለ? እንግዲህ ይህንን ከእናንተ ጋር ያለኝን ፕሮግራም አሁን እዚህ ጋር ሳጠናቀቅ ምን መልእክት ይዤ ልሂድ? ምክንያቱም ምን አይነት ለአእምሮዬ ምንድነው እንዲቀመጥ የምትፈልጉት መልእክት ምንድነው? ምክንያቱም ያገኘሁትን ሰው ሁሉ ማስገንዘብ አለብኝ ብላችሁ የምታምኑት
እና የሆነ አማራጭ የሆነ option ካለ ብፈጥርልን ደስ ይለናል።
ሁሉም ነገር መፍትሄ መፍጠር ባልችል እርግጠኛ ነኝ ለሚመለከተው አካላቶች ግን ይህንን በተሻለኝ አቅም ለማስረዳት እና የእናንተ ህይወት ትንሽ ብትሆን እንዲቃል ለማድረግ የበኩሌን እጥራለሁ።
ደስ ይለናል። እናመሰግናለን።
በጣም እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ።
በጣም ቆንጆ ሻይ ነው። እሺ፣ አመሰግናለሁ።
ጎዳና ጎዳና።
የምንሄደው አሁን
እስኪ ታምራትን ላገናኝ።
ስለ ታምራት ብዙ ሰምቻለሁና ምክንያቱም እዚህ አካባቢ የነበረ ከእናንተ መካከል ኑሮ እንደናንተ ይኖር የነበረ ወጣት ነው። አሁን ደግሞ ትንሽ ቢሆን ስራ አግኝቶ ህይወቱን ለውጧል ብለኸኛል አይደል? አምዬ እንዴት ነህ? ሰላም ነህ?
ሰላም።
እንዴት ነህ? ዘላለም እባላለሁ።
ታምራት አለ።
ደህና ነህ? ስለ አንተ ብዙ ሰምቻለሁ። ለመናገር ብዙ ወንድሞች እዚህ ቅናት ነህና ስለ አንተ ህይወት ትንሽ እንዲያው ብታጫውተኝ።
እኔም እንደነሱ ህይወት ላይ ነበርኩ። የኛው እኔም አልፌ በዚህ ሜዳ ላይ አልነበርኩም እንጂ እኔም ያው እንደዚህ ወጥቼ ራሴን ወደ መለወጥ ነገር ያመጣው እንትን ነው። ለምን ማንም ሰው አሁን ሲሉ እንደዚህ አሁን ሰው ልጆቹ ላይ ሲመቷቸው ስሩ ስራ እንስራ ሊስትሮ እየሰራው እሰጣችኋለሁ ምንም እላችኋለሁ ማስቲሽን እንትን አትበሉ የኔ ዓላማ እና አንዳንድ ሰው አሉ ጓደኞቼ በብዛት እንትን ይሏቸዋል። ይሄ እነዚህ እኮ ነው ምናምን የሚተባበሩኝም አብረውኝ ያሉ የሉ እንደዚህ አድርገን እናድርግላቸው እናድርግላቸው የሚሉ
እስቲ አንተ አሁን በህይወት ምናልባት እዚህ ሜዳ ላይ ነው ገርጂ አካባቢ ላይሆን ይችላል የኖርከው፣ የት አካባቢ ነበር ለዚህ ሁኔታ የገጠመህ?
እኔ የገጠመኝ መገናኛ በፊት ነው።
እስቲ ንገረኝ፣ አመቱን ንገረኝ እስኪ።
አመቱ 97 ላይ ነው።
97 አካባቢ።
እዛ ላይ።
እሺ፣ ለምን ያህል ጊዜ ነበር በዛ?
አረ ወደ 2000 ምናምን 2005 ላይ ነው እንትን ያልኩት።
ረጅም ጊዜ።
አዎ ረጅም ጊዜ ቆይቻለሁ። እዛ ቆይቼ ነው እንደዚያ። አሁን ተመስገን።
እንዴት ከዛ ህይወት ልትወጣ ቻልክ? ለምሳሌ ወደዛ መጀመሪያ የሄድክበት መንገድ ነው?
ያው መጀመሪያ የገባሁበት መንገድ እንትን ያው የቤተሰብም የሉ እንትን አላሉ የሉ አጎቴ ጋር ነበር እና እንትን ሲበዛብኝ ጥያቸው አልፈለኩም።
ጫና ሲበዛ።
ጫና ሲበዛ ምንም ሲበዛ ሰፈር ውስጥም እንዲህ ነህ እንዲህ ነህ ስለሚሉ ያው እና እኔ ጨርቆስ ነበር። ከጨርቆስ ነው ወደዚህ ሰፈር የመጣሁት።
ታውቃለህ እኔ ከጨርቆስ እንደሆንኩ?
አዎ።
ሰምተሃል?
ከጨርቆስ ነበር።
ጨርቆስ ወደ ሪቼ አካባቢ ከባቡር ጣቢያው አለፍ ብለህ እኔ ወደ ሪቼ አካባቢ የሚባል ሰፈር ውስጥ ነው ያለሁት።
ባቡር ጣቢያ። እኮ እኔ ባቡር ጣቢያ ድልድይ ውስጥ እኔ ባቡር ጣቢያ ድልድይ ውስጥ ነበር።
ከዛ ነው ያደግኩት። እሺ። ባቡር ጣቢያ ድልድይ።
ያው እንትን ከዛ ነው የወጣሁት። ከዛ እሷ ማዘር ስትሞት ወደዚህ መጣሁ። እዛም እዚህ ስመጣ እዚህ ሳይመች ሲቀር ጥያቸው ወጣሁ። ያው የጎዳና ህይወትን በብዛት ስለበይ ማታ ማታ ብዙ ነገር እንደሚደርስ አውቃለሁ በልጆች ህይወት ላይ። ያው ያን ነገር እኔ የወጣሁበትን ማንም የምኞ እንትን አለመኝም።
እንዴት ወጣ ከዛ ውስጥ?
ከዛ ያው በሰው ጓደኞች ነበሩኝ፣ ታክሲ ላይ እሰራ ነበር፣ ረዳት ነበር። በእነሱ እንትን አይል ሲሉ ለምን ታምራት እንደዚህ አታደርግም ምናምን ሲሉ ከዛ መጣሁኝ። ሰበር ልክ ቤት ስገባ ቤተሰብ አጎቴ ጋር ተመልሼ ገባሁና ና ምናምን ብሎኝ መጣሁኝ። አሞኝ ነበር የመጣሁት እንትን ብዬ ገባሁኝና ከሱ ቀጥዬ ያው ስል ስራ ሰፈር ውስጥ ና ላሰራ ምናምን እሺ ብዬ ስራ ጀመርኩ።
ስለዚህ በትንሽ ስራ ነው የጀመርከው? ምን ረዳት ሆነህ?
በትንሽ ስራ ረዳት ሆኜ አዎ፣ በከተራ ነው። ምንም አይነቱን ስራ ለመናቅ ነው። ስራ ከናቅን መቼም
የሚገርምህ አሁን ብዙዎቹ እንግዲህ ከዚህ ቤት እንግዲህ አንተ የኖርክበት ሁኔታ ነው። አሁን ሳናግራቸው እነ አቤልን ሌሎችን እነ ዳንኤል አማኑኤል እንዲህ ሳናግራቸው የሚገርምህ እኔ አሁን የነበረኝ አመለካከት በፊት አሁን መኪና ውስጥ ሆኜ እንዲህ ሳይ ጎዳና ተዳዳሪ ሳይ የነበረኝ አመለካከት እና አሁን በጣም ተለውጧል። ምክንያቱም ብዙዎቹ ልሙ እሾት አላቸው፣ እንደማናችንም ተለውጠው የራሳቸውን ህይወት ማስተዳደር የፈለጉት። አብዛኞቹ የሚጠይቁት እንደው ብዙ ነገር አይደለም፣ ወይ ሊስትሮ እንድንሆን እድል ስጡን፣ ወይ ደግሞ ምንድን ነው የምትሉት እንደ ሱቅ በደረቴ በእጃቸው ስም
ደረቴ ደረቴ በደረቴ ልሱቅ በደረቴ ልጅ።
አዎ፣ እሷንም ወይ እንደሱ አድርጉን ወይ የበየዳ ስራ ወይ ቀን ስራ ወይ የ parking ስራ የሚጠይቁትም ብዙ ነገር አለ። ይሄ ደግሞ ብዙዎቻችን በተለያየ ስራ ላይ የተሰማራን ሰዎች መፍጠር የምንችላቸው እድሎች ናቸውና አንተ ምን እያደረግክ ነው ያለው? እስኪ ንገረኝ።
እኔ አሁን ስራ እየሰራሁ ነው። ብየዳ ስራ እሰራለሁ፣ እንጨት ስራ እሰራለሁ፣ ኤሌክትሪክም እሰራለሁ።
እንዴት ሰለጠንክ? ይሄንን እንግዲህ
ይሄን በራሴ ጥረት ነው። ረዳት ሆኜ የገባው እችላለሁ ብዬ አይቻልም ሲሆን እችላለሁ ብለህ ከገባ ትሰራለህ። ቻይኖች ጋርም ብዙ አመት ስለሰራሁ እነሱ ጋርም ሰርቻለሁ ገብቼ ከእነሱ እንዲሁም በብዛት እነሱ ላይ ነው በብዛት እንትን ያልኩት።
እሺ፣ ሌላ በሚዲያ ላይ ደግሞ እያገዝክ ነው አሉኝ። ምንድን ነው የሰራው እዛ?
አባይ ሚዲያ ላይ ሙሉ setup ኡን እኔ ነኝ የምሰራው።
ለምሳሌ ሙሉ setup ማለት እንደዚህ ካሜራ ሊቀረጽ ሲል ነው?
ሙሉ setup አዎ፣ ሲቀረጽ ከጀርባ እንትን ሊሉ ሲሉ የጀርባ ስራው setup ሲባል ማን ይቀነስን ኤሌክትሪክ ሁሉን ነገር እዛ ውስጥ እኔ ነኝ የምሰራላቸው።
አሁን በቋሚ እዛ ትሰራለህ ማለት ነው?
እኔ እዛ በቋሚ።
በተጨማሪ ደግሞ እንትን ትሰራለህ?
አዎ፣ በቋሚ በተጨማሪ ሌላ ቦታ ውጭም እየወጡ እሰራለሁ።
አሁን ለምሳሌ ከዚህ አካባቢ ከዚህ መንደር ውስጥ መጥተህ ማለት ነው እንግዲህ ከእነኚህ ጎዳና ተዳዳሪዎች ጋር ብዙ ቁርኝነት አለ። ዛሬ ፕሮግራሙን ለማቅረብ እንዲያው አንዱ ምክንያት የሆንከው አንተ ነህ። ምክንያቱም የሚያውቅ ሰው ነበረ፣ ከዚህ ህይወት ወጥተሃል፣ ሰዎቹን ታውቃቸዋለህ እና ሲቀበሉኝም ሲቀበሉንም ምንም የስራ ባልደረቦቼ በጣም ደስ በሚል ሁኔታ ነው። እና ለምሳሌ ምንድን ነው የምታደርገው እዚህ እየመጣህ? ሰላምታ ነው የምትላቸው?
እየመጣ ሰላምታ እየመጣው ማግዛቸውን ነገር አደርግላቸዋለሁ። እያመጣው እቃ የሚበላም እንደዚህ ምግብ እዛ ድግስ ከሆነ የሆነ ነገር ካገኘ ለእነሱ ስጧቸው። ሊስትሮም የሚጀምር እንትን ጀምራለህ። አዎ ስራ ካለኝ ደግሞ እጠራቸዋለሁ። እየመጣሁ ራሴ ና ና ና ከሌ ከሌ ብዬ የሚሰራ ሰው ወስጄ አሰራቸዋለሁ። እንደዛ ነው።
አሁን የተረዳው መሰለህ አንዳንዴ አሁን አቤል ምንድን ነው ከድህነት የወጣ ሰው አንዳንዱ ሰው አይረሳም ራሱን ማንነቱ ማለት ነው። በዚች እንኳን ህይወት ውስጥ መተህ እንግዲህ ለእነኚህ ሁሉ ወጣቶች እንግዲህ ምክንያት እየሆንክ ነው። ብዙ ባለጸጎች አሉ፣ ባለሀብቶች አሉ፣ ብዙ እውቀት ያላቸው ሀብት ያካበቱ፣ ሌላም ደግሞ የተደራጀ ህይወት የሚኖሩ even ደግሞ የተቻለ የሚሆን ቢሆን በጎረቤት ደግሞ ሰብስበው ደግሞ አንዳንድ ሰዎች የሚያግዙ ሰዎች አሉ፣ አቅም ያላቸው ሰዎች አሉ። ምን ማለት ነው? ይሄ እንደዚህ አይነት ነገር ሰውን ለማገዝ እኔ ብዙ ነገር እንደማይፈልግ ከአንተ ተምሬያለሁ። እና ምን መልእክቶች አለ? አሁን እንግዲህ የተለያዩ ድርጅቶች አሉ፣ ባለጸጎች አሉ፣ ቤተሰቦች አሉ። ይህን ፕሮግራም የሚከታተሉ በሀገር ውስጥም ሆነው ከውጭ ሀገርም ደግሞ ምን ነገሮች ቢያደርጉ ይህንን ህይወት ያቀሉ ይችላሉ?
ያው ለሰው ልጅ ቀና ነገር ነው ማሰብ ነው እንጂ መጥፎ መጥፎ ነው እነሱ እንደዚህ ናቸው መጥፎ ናቸው እነዚህ ሲሰጧቸው ጥሩ አይደሉም የሚባሉ እየሰማሁትም ያለ ያየሁበት ነው። አዎ ይሄ እንደዚህ ነው፣ እነዚህ እኮ መቼም አይለወጡም። ለምን እኔስ መጀመሪያ የነበርኩበትን ቦታ ማን ነኝ? ማናችንም እነሱም ቢሆኑ ማንኛውም ሰው እኔ ማን ነኝ፣ እኔ እንዴት ብዬ ነው እንትን ያልኩት ብሎ ቢያስብ የሰው ልጅ ደስ ይለኛል። ምርጫ ነው የምለው እንደዛ ማናችንም እንደዚህ ብዙ ልብስ በልብስ አይደለም ልብስ ሳይሆን ውስጣችን ነው እንጂ መጀመሪያ እንትን ነው እንጂ ማለት ልብሳችንማ ባዶ ቆሻሻ እኮ ነው አይደል?
ልክ ነው።
ልብስኛ ፈጣሪ ሲሰጠን እንትን ነው ያለው። ግን እንትን ቢሉ ቢረዷቸው እንደዚህ እንደዚህ ነው እያሉ ሰውን ባይባል አይ እንደዚህ ነው በቃ እንደዚህ አንድ ሰው እኛ እንለውጥ አንዳችን እነዚህ ልጆች እንለውጥ የሚል ሰው ካለ ጥሩ አሪፍ ነው።
በጣም ጥሩ። እኔ አሁን አቤል ባንተ እንግዲህ ባንተ ጫማ አንድ እያስተዋልኩ ያለሁት ነገር መጀመሪያ ወደዚህ ህይወት ውስጥ እንግዲህ የገፋህ ምክንያት ምን ነበረ? ቤተሰብ ጠንካራ ለመሆን ቤተሰብ ላይ ስራ እንደሚያስፈልግና አንዱ ፕሮግራም እንግዲህ ወደዚህ የሚዳርጓቸው ነገሮች አሉ አይደለ? የአንተንም ህይወት ማለት ነው። ወደዚህ ህይወት ውስጥ እንዳይወጡ ሰዎች ቀድሞ መሰራት ያለባቸው ነገር አለ። ሁለተኛ ደግሞ በዚህ ህይወት ውስጥ ከገቡ በኋላ ደግሞ ምን ነገሮችን ብናገዛቸው ችግራቸውን ተረድተን ካጤንን በኋላ ደግሞ ማህበረሰቡ፣ ግለሰብ፣ ተቋማት ሁሉም ማለት ነው እንግዲህ በተለይ ሀገሩን የሚወድ ሰውን የሚወድ ሃይማኖተኛ የሆነ ፈሪሃ እግዚአብሔር ያለው ሰው ምን ማድረግ ይችላል ማለት ነው። እነኚህ ሰዎች ከዚህ እንዲወጡ ምን ማድረግ እንችላለን? ምክንያቱም የአንተ ህይወት ያን ያሳየኛል። እሱ እዛ ህይወት ውስጥ ነው ያለው። አንተ እንግዲህ በዚህ ሂደት ውስጥ እንግዲህ ተራምደክ ምንም ቢሆን በራስህን ችለህ ደግሞ እያስተዳደርክ ደግሞ ተመልሰህ መጥተህ ደግሞ ይህን ችግር ለመቅረፍ ደግሞ የራስን የበኩል አስተዋጽኦ እያደረግክ ነውና በጣም በጣም የሚያኮራ ነው። ወለን ለመናገር ብዙ ተምሬያለሁ ከአንተ ፕሮግራም። እርግጠኛ ነኝ ታዳሚዎችም ይህንን ፕሮግራም በደንብ አድርገው አጤነዋል፣ አስተውለዋል ብዬ አስባለሁና መጨረሻ የምትሉት መልእክት ካለ መጀመሪያ ካቤል፣ ከዛ በጣም ይሰጣለሁ። እሺ፣ ትንሽ የማርያም መንገድ ማለት ነው። ምክንያቱም ያ ከሄደ ራስህን ትችላለህ።
ራስህን ትችላለህ።
አሁን ለምሳሌ ህይወት ቢለወጥ ለዚህ ማህበረሰብ ምን ታደርጋለህ? ላለፍክበት ህይወት
አስተምራቸዋለሁ። ከዚህ የማስነሳቸው ሰዎችም ይኖራሉ።
ከዚህ የምታስነሳቸው ሰዎች
ከደረስን አራት አምስቱን ላነሳቸው፣
አራት አምስቱን ታግዛለህ። ስለዚህ በጣም በጣም ያስደስት ነው።
እነሱ ደግሞ ያነሳቸው ደግሞ እነሱም ያነሳሉ።
ልክ ነው። ያየሁት ይሄንን ነው። ያላችሁን ተቋርሳችሁ የምትሆኑ ናቸው። ታመየስ የመጨረሻ መልእክት ነው።
ያው እኔ እንደዚህ ቢያነሷቸው ጥሩ ነው። ቤተሰብ እንትን ቢኖርም ምሳሌ ቢረዷቸውና ቢያደርጉላቸው ጥሩ ነው። ይነሳሉ ብዬ እንትን ይላሉ። የሰው ልጆች ናቸው እንግዲህ ቢተባበሯቸው ይሄን ነገር ማናችንም ወድቀን አይቀርም። ህጻናቶችንም ምንም አሁን እዚህ ወጥተውም ብዙ የሚበላሽ የሚወጡ የተበላሽ የሚወጡ እንትን አለ። ግን ቢያነሷቸው አሪፍ ነው ብዬ ነው የምመኝላቸው። ጥሩ ነገር እንደዛ ነው የምመኝላቸው እነሱ።
ዛሬ አእምሮን የሚሰረስር ከባድ ቀን ነው ያሳለፍኩት። እንደ አቤል በመንገድ ላይ ያሉ ነፍሳት ረሃብንና ዕለታዊ ትግልን በመጋፈጥ ያሳዩት ጽናት ልብን የሚነካ ስሜት ይቀሰቅሳል። ነገር ግን በችግራቸው መሃል እጅግ አስደናቂ ጥንካሬ፣ ተስፋንና ጥልቅ ስሜትን አይቻለሁ። ውድ ተመልካቾቼ፣ መቼ ነው እያንዳንዳችን እንደ ግለሰብ ዛሬ የተከታተላችሁትን የማህበረሰባችን አካል የሆኑትን እንደነ አቤል መሰል እህት ወንድሞቻችንን ታሪክና ሰቆቃ ያዳመጣችሁት? ምን ያህል ጊዜ ነው በጎዳና ላይ የሚኖሩ ሰዎችን ውጣ ወረድ ጆሮ ዳባ ልበስ ያልነው? የማህበረሰባችን ውስጥ ያሉትን የተገለሉ ድምፆችን ለመርዳት ምን አይነት እርምጃዎችን ለመውሰድ ፈቃደኛ ነን? መልሱን ለእናንተው ተወዋለሁ። እኔ ግን በዛሬው ውሎዬ ካሰብኩትና ከገመትኩት በላይ የእነዚህን ወገኖቻችንን እውነታ በጥቂቱም ቢሆን ተረድቻለሁ። እኛ ስለምንቀይረው ልብስ ስንጨነቅ፣ እነሱ ግን በተራቆተ ገላ በላስቲክ እንደምናምኑ በተሰራ ቤት ውስጥ ብርዱንና ሙቀቱን ይጋፈጡታል። የምናማርጠው ጣፋጭ ምግብ ለእነርሱ ምኞት ነው። ደጋፊ የሌላቸው እኛው ባመጣነው ማህበራዊ ጫና ለጎዳና ተዳርገው የት ወደቃችሁ የሚል ጥያቄ ሳይኖራቸው ሲታመሙ መታከሚያ እየቸገራቸው ኑራቸውን እንደ ምናምኑ እየገፉት ደጋፊ እጅ ወይም ሞታቸውን ይጠባበቃሉ። እህቶቻችን ገና ክፉና ደጉን ሳይለዩ ልጅነታቸውን ሳይጨርሱ የልጅ እናት ይሆናሉ። ሕፃናትና ታዳጊ ወጣቶች ረሃባቸውን የሚያስታግስላቸው ቁራሽ እንጀራ ቢያጡ በማስቲሽ ሽታ ውስጥ ይሸሸጋሉ። ተመልካቾቼ፣ የእነዚህ ወገኖቻችን ሕይወት እኛ ተደጋግፈን ካልቀየርነው ማን ሊመጣላቸው ይችላል? እኛ አለንላችሁ ካላልናቸው በምን ተስፋ አስከፊውን የጎዳና ጉዞ ሊያልፉት ይችላሉ? እዚህ መሃል አዲስ አበባ በተንጣለሉ የቦሌና የገርጂ ቤቶች መካከል ሜዳ ላይ የወደቁትን ወገኖቻችንን አለንላችሁ እንበላቸው።
ጎዳና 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 እስቲ ይሁን እስቲ ይሁን አንተ ብቻ ደህና።
ክቡራን ተመልካቾቼ፣ እንግዲህ ዛሬ ምን አይነት አድካሚ ቀን እንደነበረ እውነት ልገልጽላችሁ አልችልም። እንዳስተዋላችሁት ከአቶ አቤል ጋር ሆኜ በሱ ጫማ ከሱ መሰልና ወንድሞች ስለነሱ ሁኔታ ማጤን ያለብን መረዳት ያለብን፣ በተለይ ደግሞ ማህበረሰቡ ደግሞ ስለነሱ ያለውን ግንዛቤ እንዴት አድርገን ማጥራት እንዳለበት ትልቅ ትምህርት የወሰድኩበት ነው ብዬ አምናለሁ። ስለዚህ ምናልባት በመጀመሪያ ደረጃ እንግዲህ አንዳንድ አሁን ከምጠቁማቸው መፍትሄዎች ብዬ ካሰብኳቸው ትንሽም research ካረኳቸው እንደው ለማካፈል ያክል እንደው በመጀመሪያ ደረጃ እያንዳንዳችን ማለት ነው በቤታችን ውስጥ ሆነን በመንገድ ላይ እነኚህ ሰዎች ስናገኝ እንደዚሁም ደግሞ ምን መኪናም እየነዳን መስኮት መጥተው ሲጠይቁን የምናይበት መንገድ ምናልባት መለወጥ ይገባ የሆነ ወይ ማህበረሰብን ማንቃት፣ እንድናስተውል ማድረግ፣ ተማሪዎችን በአጠቃላይ ማለት ነው እንግዲህ ከባድ የሆነ ጥረት ማድረግ አለብን ብዬ አምናለሁ። በተለይ እኔ ካለኝ እንደው ትኩረት አኳያ ካረኩትም ደግሞ ትንሽ ጥረት ለማስተዋል ስሞክር አብዛኛው ያየሁት እንግዲህ እንደዚህ ሁኔታ ላይ የተጠመዱ ሰዎች ወይ ደግሞ የተቸገሩ ሰዎች የሚመለከታቸው ቤተሰቦቹን ነው። እህት ወንድም ካለው እነሱን ነው የሚመለከተው። ስለዚህ ኃላፊነቱ የተሰጠው ለነሱ ብቻ ነው ማለት ነው። Even አንዳንዴም ሆኖ በእነኚህ ሰዎች ላይ ደግሞ የምናየው አመለካከት እንደዚህ መንገድ ላይ የወጣበት ሰው ካለ፣ እንደዚህ ችግር ያለባቸው ሰዎች ካሉ እኛ ብዙ ሚና አለብን ብለን አናስብ እንችላለን። በሁለተኛ ደረጃ ደግሞ ብዙ ጊዜ ወይ መንግስት የሆነ ነገር ያደርጋል የሚል ኃላፊነትን የመስጠት አመለካከት አለ። እኔ ግን ምናልባት አንድ ተረሳ ብዬ የማስበው በሁለቱ መካከል በዋናነት ደረጃ ብዬ የማምነው ማህበረሰቡ በተለይ መካከል ያለው ለምሳሌ እድሮች፣ በየመንደሩ ያሉት እድሮች አሉ፣ ማህበሮች አሉን። እንግዲህ በተለያየ በሃይማኖት የሚሆን የ social gathering፣ በትምህርት ቤት ጉዳይ፣ በስራ የምንገናኛቸው ሰዎች አሉ። እንደዚህ እንግዲህ መስርተን በጋራ በተለያየ ነገሮች ላይ እንጫወታለን፣ አላማ ይኖረዋል ብዬ አስባለሁ። ግን ይሄ እነኚህ የተለያዩ እንግዲህ ማህበሮች ወይ ደግሞ gatherings ምን አይነት ትርጉም ያላቸው ውይይትን በመካከል የማውጣት አቅም እንዳለን እንግዲህ እንድናሰላስልበት፣ በተለይ ደግሞ አንድን ነገር ማለት ነው በአካባቢያችን ላይ ያሉትን ጉዳዮች እንግዲህ በመወያየት መፍትሄ ለማምጣት የመጀመሪያው ትኩረት ሊሰጡ ይችሉ የሆነ ወይ ትምህርት ቤቶች ራሳቸው ማለት ነው። በተለይ አንዱ እንደው ሳሰላስል የነበረው በትምህርት ቤት ደረጃ አብዛኛውን ጊዜ የምናስተውለው ልጆቹን ለምሳሌ ወደ ፋብሪካ መውሰድ፣ ምናልባት ሚዚየም መውሰድ፣ ፓርክ መውሰድ፣ ኳስ ማጫወት ነው አብዛኛው እንግዲህ ትምህርቱ የሚያውጠነጥነው። ግን መምህራኖችና ትምህርት ቤቶች ግን በተለይ በማህበረሰቡ ላይ በዋናነት በአንኳርነት ደረጃ ያሉ ችግሮችን እንዴት አድርገው ነው ተማሪዎቹ ገና በልጅነታቸው እንዲያጤኑ፣ እንዲያስተውሉ፣ እንዲመረምሩ እድል የምንሰጣቸው? እርግጠኛ ነኝ እኔ ምናልባት ዛሬ ከስራ ባልደረቦቼ ጋር ይህን ሁኔታ ያየሁበትን ሁኔታ አንድ ተማሪ በ8 ዓመቱ፣ በ10 ዓመቱ፣ በ12 ዓመቱ ቢያይ ምን አይነት የርህራሄ ልቦችን ሊያዳብር ይችላል ነው በለጋነት እድሜው። ምክንያቱም መሪዎች የሚወጡት ከዚህ ነው። ምናልባት አንዳንድ ጊዜ የምናስበው ብዙ ጊዜ አዋቂ ሆነን ይህን ችግር በአግባቡ ያላለፍን ሰዎች፣ ያላስተዋልን ሰዎች መሪዎችን ማውጣት አንችልም። ለነኚህ የሚያቀነቅኑ፣ የሚናገሩ፣ የሚከራከሩ፣ በፖሊሲ ደረጃ ሄደው ለምሳሌ ለማስፈጸም የሚሞክሩ ተሟጋቾችን ሁሉ ልናወጣ የምንችለው እንግዲህ ስርዓተ ትምህርቱ ራሱ በተለይ ተማሪዎቻችንን፣ ታዳጊውን ትውልድ ማለት ነው፣ በዚህ ሁኔታ ላይ እንዲጠመዱ፣ እንዲያዩ፣ እንዲያስተውሉና ትናንሽ research ኦች፣ ምርምሮች እንዲያደርጉ፣ የራሳቸውን ምልከታ መፍትሄ እንዲሰጡ እድል ብንሰጣቸው እንደ አንድ ደግሞ መፍትሄ ይሆናል ብዬ አስባለሁ። ምናልባት እንዲህ አይነት ነገሮች ወዲያውኑ ለውጥ ላያመጡ ይችላሉ፣ ግን በጣም sustaining የሆነ ረጅምነት ጉዞ ያለው መፍትሄ ግን ለማምጣት ትልቅ እድሎች ይፈጥራሉ ብዬ አምናለሁ። በተጨማሪ ደግሞ የተለያዩ የሆኑ የልማት ተኮር ፕሮጀክቶችን ማድረግ በጣም አስፈላጊ ነው ብዬ አስባለሁ። ብዙ ጊዜ እንዲህ አይነት ችግሮች የሚከሰቱት ምናልባት በእንደኔ ምልከታ broken የሆነ የተሰበሩ ወይ ደግሞ አንድነትን ሰላምን ያጡ ቤተሰቦች በተለያየ ምክንያት በሱስ ሊሆን ይችላል፣ በሰላም ማጣት ሊሆን ይችል ይሆናል። ምናልባት አንዳንድ ግለሰቦች አልባሌ ሁኔታ ውስጥ ገብተው ቤተሰቡ ራሱ ያንን coherence አንድነት ሲያጣ ብዙ ጊዜ ልጆች ላይ፣ ቤተሰብ ላይ ትልቅ የሆነ አስተዋጽኦ ይፈጥራል። Of course እንደምናውቀው ሁላችንም በተለያየ እንግዲህ በጦርነትም በሰላም ማጣት የመሳሰሉ ሰዎች እንደሚሰደዱ እናውቃለን። ግን ስለዚህ እዚህ መሰረት ላይ ግን ምን አይነት ትኩረት እያሳለፍን ነው፣ እዚህ መሰረት ላይ ደግሞ ምን አይነት ነገር በዋናነት ደረጃ ለማድረግ ጥረት እያደረግን ነው የሚለው ትልቅ እንደው አነጋጋሪ ሊሆን ይገባል። ምክንያቱም ብዙ ጊዜ ችግሮቹ የሚነሱት መሰረት አላቸው። ብዙዎቻችን ግን ችግሩ ከተከሰተ በኋላ ልናደርግ የምንችላቸው ጥረቶች ከባድ ናቸው። ነገሮቹ ውስብስብ ያደርጋቸዋል። ስለዚህ በሁለት መንገድ ግን ልንጠመድ ይገባል። አንዱ ችግሩ ሳይመጣ በተለይ ይሄ ቤት ያጡትን መንገድ ላይ የሆኑትን ሰዎች እንግዲህ ችግሩ ሳይመጣ ማለት ነው እንዴት አድርገን ልናግዛቸው እንችላለን? የትምህርት ፕሮግራሙ ምን ይመስላል? በአካባቢ ላይ ያሉ እድሮች፣ ታዳጊ ወጣት ፕሮግራሞች፣ faith based ወይ ደግሞ እምነት ተኮር የሆኑ ድርጅቶች ራሳቸው የሚሰሩት ስራ በጋራ በ collaboration መሰራት ያለባቸው በተለይ የ counseling ስራ፣ ቤቶችን ለምሳሌ የመስጠት ወይ ደግሞ ጊዜያዊ shelter ን የማዘጋጀት ሁኔታ፣ በተለይ በዚህ የተጠቁትን ሰዎች ደግሞ ምክር አገልግሎት የመስጠትና ማህበረሰቡ ከሰጣቸውን እይታ ከዛ ውስጥ እንግዲህ እንዲወጡ ለማድረግ ከባድ የሆነ ጥረት እንግዲህ በእነኚህ በተለያዩ ተቋማት መረባረብ እና ትኩረት አድርጎ መስራትን ይጠይቃል ብዬ አምናለሁ። በተጨማሪም ደግሞ የማህበራዊ ዋስትናቸው ሊጠበቅ በሚችል ሁኔታ እያንዳንዱ ተቋማት ለምሳሌ እኔ እስከማስታወሰው ድረስ even በሰለጠኑ ሀገሮች ውስጥ ማለት ነው በድርጅቶች ውስጥ ሁሉ አለ ማለት ነው። በየትኛውም ድርጅቶች ውስጥ የ counseling ስራ ሊሰሩ የሚችሉ፣ የማማከር አገልግሎት ሊሰሩ የሚችሉ ሰዎች አሉ። በትምህርት ቤት ውስጥ እያንዳንዱ ትምህርት ቤት ማለት በሰለጠነው ሀገር ውስጥ አንድ ወይ ሁለት ወይ ሶስት ለእያንዳንዱ ተማሪ እንግዲህ በ ratio ሲለካ ማለት ነው ወይ ለ500 ተማሪ አንድ counselor ወይ ደግሞ አማካሪ፣ የስነ ልቦና አማካሪ እየተመደበለት በተለይ እንዲህ አይነት ችግሮች ውስጥ፣ ውስብስብ ችግሮች ውስጥ እንዳይገባ የማገዝ ሁኔታ ሁሉ ይሰራል ማለት ነው። ስለዚህ እንግዲህ በአጠቃላይ ማለት ነው holistic የሆነ የጋራ ጥረት፣ ትኩረት ያለው፣ ሁሉም ተረባርቦ ችግሩ ከመከሰቱ በፊት ማድረግ ስላለብን የ education system ማሰብ፣ ከተከሰተም በኋላ ደግሞ ምን አይነት ደግሞ ድጋፍ ማህበረሰቡ፣ ተቋማት፣ ግለሰቦች እናርግ የሚለው እንግዲህ ትልቅ የሆነ ፈተና ከፊታችን ተደንቅሮ ይጠብቀናል ብዬ አስባለሁ። ካለን ህዝብ አኳያ፣ እያንዳንዱ ከምናየው አይን፣ ካለን እጆች አኳያ ሲታይ ግን ይህን ችግር በቀላሉ መፍታት የምንችልበት አጋጣሚዎች አሉ። ሁሉንም እንኳን መፍታት ባንችል አስተዋጽኦ ማድረግና በተወሰነ ጊዜ ግን ተስፋ ሰጪ የሆኑ ጥረቶችን በማድረግ ለውጥ የማምጣት እድላችን ከፊታችን አለ ብዬ አምናለሁ። ስለዚህ ክቡራን ተመልካቾቼ፣ እንግዲህ ፕሮግራሜን ሳጠቃልል ማለት ነው ለሁላችሁም የምሰጠው assignment፣ የቤት ስራ መመካከርና እያንዳንዳችን ለነኚህ ለተጠቁ ለተጎዱ ወንድምና እህቶቻችን ምን ማድረግ እንችላለን የሚለውን ምናልባት እንደው እንድታስቡበት፣ እንድትወያዩበት። እርግጠኛ ነኝ ለአንድ ወጣት አንድ የሊስትሮ ዕቃ ገዝቶ መስጠት ለብዙዎቻችን ከባድ ነገር አይደለም። ነገር ግን ከነሱ ካየነው፣ ካዳመጥነው፣ ከተከታተልነው ፕሮግራም ግን ትንሽ በእጃቸው ላይ ራሱ ሱቅ በደረቴ አድርገው መሸጥ የሚችሉበት፣ መጽሐፍ የሚሸጡበትን፣ ማስቲካ ከረሜላ እንዲሸጡ የማድረግ፣ ስራ የመፈለግ፣ ለነሱ የቀን ስራ ውስጥ እነሱን የማስገባት የመሳሰሉት ብዙ ብዙ እድሎች ለፊታችን አሉ ብዬ አስባለሁ። የተሻለን ያክል ደግሞ ሁላችንም ጥረት እንደምናደርግ፣ ህይወታቸውን ለማቃለል እንግዲህ አስተዋጽኦ እንደምናደርግ ተስፋ አደርጋለሁ። በሚቀጥለው ተመሳሳይ ፕሮግራም መልካም ነገር ይዤ ለመምጣት እሞክራለሁ። በቸር እንሰንብት።